እግዚአብሔር በአምላካችን በልጁም በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም ለእናንተ ይሁን። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ የሚተላለፈው በኤልሻዳይ ቴሌቪዥን ቻናል ነው። የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ሮብም በኢትዮጵያ አቆጣጠር ጠዋት 5 ሰዓት ላይ ወይም 5:30 ላይ ይደገማልና ዛሬ ያመለጣችሁ እንደገናም ደግማችሁ ለመስማት የምትፈልጉ እድሉ አለላችሁ ልላችሁ ነው። እስካሁን እየተማርን ያለነው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። የራእይ መጽሐፍ በቀጥታ ባለፈው ሰዓት ከምዕራፍ 1 ጀምረናል። እስከ ቁጥር 3 ያለውን በደንብ አይተናልና፣ ሆኖም ስለ ራእይ መጽሐፍ ጥናት ስናደርግ እንደ መመሪያ ይጠቅሙናል ብዬ የሰጠኋችሁን እነኝህን አራት ነጥቦች እንደገና ላስገነዝባችሁ እፈልጋለሁ። ምናልባት ዛሬ ለመጀመሪያ ጊዜ የምትመለከቱ ልትኖሩ ትችላላችሁ። ባለፈውም ሳምንት አመለጠን የምትሉ ወገኖች ካላችሁ እነኚህ መመሪያዎች በጣም ጠቃሚዎች ስለሆነ በግላችሁም እንኳን የራእይ መጽሐፍ ለማጥናት ስትፈልጉ እንደ መመሪያ እንደ guideline ስለሚጠቅሟችሁ note ብትይዙ በጣም መልካም ይሆናል። ምክንያቱም እዚህ ላይ ዮሐንስ በሚጽፍበት ጊዜ ዘመኑ ቀርቧል ካለ በኋላ እንግዲህ ይህን የትንቢት ቃል የሚያነቡ ብፁዓን ናቸው አለ፣ የሚሰሙም ብፁዓን ናቸው አለ፣ የተጻፈበትንም ደግሞ የሚጠብቁ ብፁዓን ናቸው አለ ማለት ነው። የራእይን መጽሐፍ በማንበብ እና በመስማት ብፅዕና ይገኛል ብላችሁ ካመናችሁ ብፁዓን ትሆናላችሁ። ይህ ብፁዓን የሚለው ቃል በአማርኛችን actually አማርኛ አይደለም፣ የግዕዝ ቋንቋ ነው። ደስተኛ ማለት ነው በአማርኛችን። በጣም በጣም ውስን የሆነና ተመጣጣኝ ትርጉም አይደለም ያለው ከ original ትርጉሙ ጋር። በጣም ብፁዓን ደስተኛ ናቸው የሚለው በሰማይ ባለው አይነት ደስታ መለኪያ አድርጎ ነው እዚህ ጋር የሚጽፍልን። ይሄ በሕይወታችሁ እንዲበዛ ብፅዕና ሳታቋርጡ ብታነቡት ብትሰሙት ያንኑ ያህል በማያቋርጥ ሁኔታ የእግዚአብሔር ብፅዕና ወደ ሕይወታችሁ ይመጣል። ስለዚህ ለማጥናት የሚያመቻችሁን መመሪያ የሚሆኑ ሐሳቦችን እንደገና አሁንም ዛሬ ደግሜ ላካፍላችሁ እፈልጋለሁ። በመጀመሪያ ደረጃ የተፈጸሙና ያልተፈጸሙትን ትንቢቶች ለይታችሁ እዩ። እና ለማጥናት ከፈለጋችሁ ወገኖች ሆይ ለማጥናት የሚያመቹ ብዙ መጽሐፍቶች ሊኖሩ ይችላሉ። እናንተም ታሪክ የተማራችሁ ስለሆናችሁ ብዙ ነገሮችን ልትደርሱበት ትችላላችሁ። ሆኖም ግን ራእይ መጽሐፍ ውስጥ ገብተን ዝም ብለን ከምንዋኝ ይልቅ የተፈጸሙና ያልተፈጸሙትን ለይተን ካወቅን ሁሉን ነገር በትክክል ለመጨበጥ ለመረዳት ያስችለናል። በሁለተኛ ደረጃ ደግሞ በግልጽ የተቀመጡልንን መልእክቶች ወይም ትንቢቶች ቃል በቃል ነው መውሰድ ያለብን። ለየት ያለ መንፈሳዊ ትርጉም ሳንሰጣቸው allegorize ሳናደርጋቸው ማለት ነው። በግልጽ እስከተቀመጡ ድረስ እንደዛ ነው መውሰድ ያለብን። ባለፈውም ሳምንት ነግሬያችኋለሁ። ልክ ሐዋርያው ጳውሎስ ለጢሞቴዎስና ለቲቶ መልእክት እንዳስተላለፈ ጌታ ኢየሱስ ክርስቶስም እንደዚህ የሚያስተላልፋቸው መልእክቶች አሉ፣ ቃል በቃል የምንወስዳቸው። በተለይ ምዕራፍ 2 እና ምዕራፍ 3 ላይ ስንደርስ በደንብ እናያለን። ስለዚህ ሌላም ቦታ ልታገኙ ትችላላችሁና ይሄንን በጣም አጥብቃችሁ እንድትይዙና እንድትጠቀሙበት ብዬ ነው የምደግምላችሁ። በሶስተኛ ደረጃ ደግሞ ፍቺ ወይም ትርጉም የሚያስፈልጋቸውን ለይታችሁ ማወቅ አለባችሁ። እነኚህ በምሳሌነት የተጻፉ ምልክቶች፣ symbol ኦች አሉ። እነዚህን ለይታችሁ ማወቅ ይኖርባችኋል። ማለት ትንቢት እንደዚሁ ዝም ብለን የምንተረጉመው አይደለምና እና እነኚህን ለይታችሁ ካወቃችሁ በኋላ እነዚህን ለመተርጎም በእርግጥ ጥንቃቄ እንደሚጠይቅ ደጋግሜ ደጋግሜ ነግሬያችኋለሁ። አሁንም ልንገራችሁ ወገኖች፣ የሰዎችንም ህልም እንኳን ለመተርጎም ጥንቃቄ ያስፈልገናል። ይህ እግዚአብሔር የሰጠው ራእይ ከህልምም ያለፈ ራእይ ነው። በግልጽ open eye ሆኖ ነው አይኑ ከፍቶ ያያቸው ራእዮች ናቸውና በትክክለኛ ሁኔታ ለመተርጎም በእውነት የእግዚአብሔር መንፈስ ካልረዳን በስተቀረ አእምሯችንን ተጠቅመን ወይም የመጽሐፍ ቅዱስን የአተረጓጎም ሕግ በመጠበቅ በመከተል የምንተረጉማቸው አይደሉም። ደጋግሜ እንደ ምሳሌ የምጠቅሰው አሁንም ናቡከደነጾርና ፈርዖንን ቀላል አልነበረም። ያዩት ህልምና ራእይ እጅግ ነበር የታወኩት። ሊተረጉሙ አልቻሉም። በዘመኑ የነበሩ ጠቢባን የተባሉ ሰዎች አዋቂዎችን ሰበሰቡ፣ አልተቻላቸው። ነገር ግን የእግዚአብሔር መንፈስ ያደራባቸው ሰዎች ብቻ ናቸው የተረጎሙላቸው። ዛሬም በእግዚአብሔር መንፈስ ውስጥ ካልሆን በስተቀረ የራሳችን እውቀት በራሳችን ማስተዋል በመደገፍ ለመተርጎም ብንሄድ ልንስት እንችላለን ብዬ ስለማስብ ነው። በአራተኛ ደረጃ ደግሞ ትርጉማቸው ያልተገለጠላቸው ወይ ግልጽ ሆነው ያልተቀመጡ ተምሳሌዎች በገዛ ፈቃዳችን እንደ ራሳችን ፍቃድ አሁንም እንዳንተረጉማቸው መጠንቀቅ አለብን። ይህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ጴጥሮስ ያስጠነቀቀን ቃል አለ። Actually የራሱ ቃል አይደለም፣ የእግዚአብሔር ቃል ነው። እና ቅዱሳን መጽሐፍት ወደ ሰዎች የመጡት እንዲሁ አይደለም። ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው ነው የተናገሩት። ስለዚህ ማንም ሰው ለራሱ እንዲተረጉም አይፈቀድም ተብሏል። ወገኖች ሆይ የባሰ ፍርድ እንደሚጠብቀን እያወቅን በራሳችን ስሜትና ፍላጎት አዋቂዎች ለመምሰል በድፍረት ያልሆነ ትርጉም እንዳንሰጥ እንጠየቃለን። ያዕቆብ ይህንን ነው የሚናገረው። ብዙዎቻችሁ አስተማሪዎች አትሁኑ፣ የባሰ ፍርድ ይጠብቀናልና ይላል። እነኚህ መመሪያዎች እንግዲህ ተከትላችሁ የራእይ መጽሐፍ ውስጥ ብትገቡ ሁሉንም እንዳለ ሙሉ በሙሉ ለመረዳት እንኳን ቢያቅታችሁ ቀስ በቀስ ከጊዜ ወደ ጊዜ እየበራላችሁ የሚመጣ ሐሳብ አለ ብዬ አምናለሁ። እንግዲህ ባለፈው ሳምንት ከቁጥር 1 እስከ 3 ያለውን አይተናል። ዛሬ ደግሞ ከቁጥር 4 እስከ 8 ያለውን ቃል አነብላችሁና በዛ ውስጥ ያለውን ሐሳብ አካፍላችኋለሁ። በጌታ ስም አነባለሁ ከቁጥር 4 ጀምሮ። ከዮሐንስ በኤሽያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት ይላል። እነኛ አብያተ ክርስቲያናት ሰባቱ እነማን እንደሆኑ በኋላ እንደርስባቸዋለን። ዛሬ ቱርክ በሚባለው አገር ውስጥ የነበሩ ሰባት አብያተ ክርስቲያናት ነበሩ። ቀጥሎ ካለው ከነበረውና ከሚመጣው በዙፋኑ ፊቱም ካሉት ከሰባቱ መናፍስት እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገሥታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን ይላል። ለወደደና ከኃጢአታችንም በደሙ ላነጻን አምላኩንና አባቱን እንድናገለግል መንግስታትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን ይልና አሜን ይላል። እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ ይሄ ሁሉ ይሆናል። አሜን። ያለው የነበረው የሚመጣው ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አሁንም እነኚህ ሐሳቦች ዘርዘር አድርገን እንድናያቸው እፈልጋለሁኝ። በመጀመሪያ ሰላምታውን ሲያቀርብ በአብ በወልድ በመንፈስ ቅዱስ ስም ያለ ነው የሚመስለው። እንደዛ ግን እንዳንል ደግሞ ትንሽ የሚያስቸግረን ሐሳብ አለ። ከመጀመሪያውኑ ከነበረውና ከሚመጣው በዙፋኑ ፊት ካለው በሚልበት ጊዜ ማንን ነው የሚጠቅሰው ብለን ብንል literally እግዚአብሔር አብን ነው፣ እግዚአብሔርን ማለቱ ነው። ከዛ ቀጥሎ ግን ከሰባቱ መናፍስት ይላል። ከሰባቱ መናፍስት የሚለው ነው እንግዲህ ትንሽ የሚያስቸግረን። እኛ እንደምናውቀው እግዚአብሔር መንፈስ አንድ ነው፣ መንፈስ ቅዱስ አንድ ነው። ኤፌሶን ላይ እንደተጻፈልን አንድ ጌታ፣ አንድ መንፈስ፣ አንድ ቤተ ክርስቲያን፣ አንድ ጥምቀት፣ አንድ አምላክ የሁሉ አባት የሆነ አለ ይናገራል ይላል። ማለት አንድ መንፈስ የሚለው መንፈስ ቅዱስን ነው። እዚህ ግን ሰባት መናፍስት የእግዚአብሔር መንፈሶች፣ በአማርኛችን መናፍስት በግዕዝ ነው። ሰባት መንፈሶች ለእግዚአብሔር መንፈስ ነው እና ሰባት መንፈስ እኛ መኖሩን አናቅም። ሌላ ቦታም ተጠቅሶልን አታገኙ። በብሉይ ኪዳንም በሌሎችም ወንጌላትም ሆነ መልእክቶቹ ውስጥ ገብታችሁ እንዲህ አይነት አባባል ፈጽሞ አታገኙ።
እንደውም ይደግማቸዋል። እነኚህም በምዕራፍ 4 ቁጥር 5 ላይ ሄደን ብንመለከት እንዲህ ብሎ ይደግማል። በዙፋኑ ፊት ሰባት መብራቶች ነበሩ። በእግዚአብሔር ዙፋን ፊት ሰባት መብራቶች ነበሩ ካለ በኋላ እነርሱም ሰባቱ የእግዚአብሔር መናፍስት ናቸው ይላል። እነኚህ መብራቶች በእግዚአብሔር ፊት ቆመው ያሉ ሰባቱ መብራቶች እነሱ ራሳቸው የእግዚአብሔር ሰባት መንፈሶች ናቸው ይላል። መናፍስት መንፈሶች ናቸው የእግዚአብሔር ነው የሚለው። እንዴት ነው የምንረዳው ይህንን ነገር? ይቀጥልና ምዕራፍ 5 ላይ ደግሞ ቁጥር 6 ላይ ብትመለከቱት በጉም ሰባቱን ቀንዶችና ሰባት ዓይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩ ሰባቱ የእግዚአብሔር መናፍስት ናቸው ይላል። የእግዚአብሔር መንፈሶች ማለት ነው። አማርኛችን ስናባዛው መንፈሶች ነው የምንለው፣ በግዕዝ ደግሞ መናፍስት ነው የምንለው። እንዴት ነው የምንረዳው? ምን ማለት ነው? ይሄ በእግዚአብሔር ፊት ቆሞ ያየው ሰባት መብራቶች ወገኖች ሆይ ዝም ብሎ መብራት አይደለም። Let me tell you፣ እግዚአብሔር መብራት አያስፈልገው፣ ራሱ ብርሃን ነው፣ ለሌላው የሚያበራ ነው። ነገር ግን እነኚህ መንፈሶች ናቸው ነው የሚለው። እንደገና ዮሐንስ ላይ እንትን ቀደም ምዕራፍ 5 ላይ እንዳነበብኩት ደግሞ ወደ ምድር የተላኩት ናቸው ነው። ልንረዳው አንችልም። ግን እኔ አንድ ነገር አስጨብጫችሁ ልለፍ። ማንም ተርጓሚ ሰው የዕብራይስጡን ያምጣላችሁ። ለነገሩ አዲስ ኪዳን በዕብራይስጥ አይደለም የተጻፈው። የግሪኩን ያምጣላችሁ። ከግሪክ ነው ወደ ተለያዩ ቋንቋዎች የተጻፈው። ወገኖች ማንም ተርጓሚ ይሄ ነው ብሎ ሊተረጉምላችሁ አይችልም። ልንረዳ የምንችለው ስንሄድ ብቻ ነው። የግድ ደግሞ መረዳት አለብን ማለት አይደለም። እንዳለ ግን መቀበል ይኖርብናል። ስለዚህ ቅድም እንዳልኳችሁ ምናልባት እኛ ይህን ዮሐንስ address ሲያደርግ በእግዚአብሔር አብ ስም፣ በመንፈስ ቅዱስ ስም፣ በጌታ በኢየሱስ ክርስቶስ ስም ማለቱ ነው ብለን ብንወስድ safe፣ ምንም ችግር የለውም ማለት ነው። ከዛ ብናልፍ ግን ስህተት ውስጥ ነው የምንወድቀው። ከብዙ ዓመታት በፊት በዚህ በአሜሪካው ስሙ መጥቀስ የማልፈልግ ሰው ነው፣ ስላሴ ዘጠኝ አድርጎ ሲያስተምር ነበር። የለም መጽሐፍ ቅዱስ ውስጥ ስላሴ ዘጠኝ መሆኑን። አጉል መገለጥ ወይም ደግሞ deep የሆነ ጥልቅ የሆነ መገለጥ ውስጥ ገባን ብለን confusion እንዳንፈጥር የማናውቀውን ያልተረዳነውን ነገር ዝም ብለን ማለፉ እንደ principle ብንወስደው ጥሩ ነው። እግዚአብሔር አምላካችን ይርዳል። ይቀጥልና ለወደደንና ከኃጢአታችንም በደሙ ላነጻን ይላል። ወገኖች በዛን ጊዜ የነበሩ ሐዋርያቶች፣ ሰባኪዎች ሳይሰለቹ ሁል ጊዜ የሚሰብኩት ነገር ቢኖር በጌታችን በኢየሱስ ክርስቶስ ደም መዋጀታችንና ከኃጢአታችን በደሙ መንጻታችን ነው። ይሄንን የማይሰብክ፣ ይሄንን የማይረዳ፣ ይሄንን የማያስብ ሰው ከኃጢአት መንጻቱን ረስቷል ይላል። እንደውም ጴጥሮስ የቤተ ክርስቲያን ኃይል፣ የአገልጋዮች የመልእክታቸው ኃይል ያለው የኢየሱስ ክርስቶስ ደም ከኃጢአት ያነጻል በሚለው ውስጥ ነው። ለዚህ ነው የተጠራ ነው። ሌላ ወሬ፣ ሌላ ስብከት፣ ሌላ ነገር ውስጥ እንድንገባ አይደለም። ሌላ ምርምር ውስጥ እንድንገባ አይደለም። ከዚህ የበለጠ ለሰው የሚያስፈልግ መልእክት የለም። ከዚህ የበለጠ ኃይል ያለው መልእክት የለም ሲል ዮሐንስ ተመልከቱ። ይህም በሚጽፍበት ጊዜ ወደ 90 ዓመት ከ90 ዓመት በላይ ሆኖታል። Still ይህንኑ ነው የሚናገረው። እግዚአብሔር አምላካችን የተመሰገነ ይሁን። በደሙ ካነጻን በደሙ ከዋጀን ይላል ኢየሱስ ክርስቶስ። Let me tell you፣ በዛን ጊዜ የነበረው ስብከት የትም ቦታ even within the church በአንድ ቤተ ክርስቲያን ውስጥ በየጊዜው ተደጋግሞ የሚነገረው ስብከት ትምህርት ምንድን ነው ብትሉ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። ከዚህ ጋር በደሙ የሚደረግልንን ስርየትና ጽድቅ ነው። በደሙ መዋጀታችን ሁልጊዜ የሚሰብኩት። በዛን ጊዜ የነበረች ቤተ ክርስቲያን በመንፈሳዊ ኃይለኛ የሆነችበትም በዚህ ምክንያት ነው። መንፈሳዊ power ዋና ስልጣኗ የገሃነምን ደጅ ሊያፈርስ የቻለው ሊቋቋሙም ያልቻለው የገሃነም ደጅ ከዚህ መልእክት የተነሳ ነው። ዛሬ በየቸርቹ ስሙ የምትሰሙት መልእክት ወገኖች ጨርሶ ከእኛ ጋር ከሕይወታችን ጋር የማይሄድ አንዳንድ በቃ ወደ መደነቅ የሚያመጡ የሚመስሉ ከእኛ ጋር ያልተያዙ የማንኖርባቸው እሱን እየተመገብን እንዴት በድል እንመላለሳለን? Let me tell ዮሐንስ ላይ ምን እንደሚል ራሱ ራእይ ላይ ከበጉ ደም የተነሳ ከምስክር ቃላቸው የተነሳ ድል ነሱት ነው የሚለው። ይህን ልንሰብክ ደግሞ ልናስብም ይገባል። ዛሬም የደሙ ኃይል አዲስ ነው። ዛሬም የትንሣኤው ስብከት የትንሣኤው ዜና ዛሬም አዲስ አድርገን ልናቀርበው ይገባል። የዛሬ 2000 ዓመት እንደተፈጸመ አድርገናል። ዛሬም የኢየሱስ ክርስቶስ የትንሣኤው ዜማ የትንሣኤው ዜና ወደፊትም እናያለን። ያዜሙ ነበረ በሰማይ ያሉ መላእክቶች ስለ ኢየሱስ ክርስቶስ ትንሣኤ ስለ መታረዱ ያዜሙ ነበረ፣ ደግሞ የሚያመልኩ ነበረ። ይህን መርሳት የለብንም። ኃይል በዛ ውስጥ አለ። መዋጀት በዛ ውስጥ አለ። ድል አድራጊነት በዛ ውስጥ አለ። ተስፋ በዛ ውስጥ አለ ማለት ነው። አምላካችን የተባረከና የተመሰገነ ይሁን። በአሁኑ ጊዜ ግን ቅድም እንደነገርኳችሁ ብዙዎቻችን ረስተናል። ከነበረው ኃጢአታችን በደሙ መንጻታችን ረስተናል ማለት ነው። ይህንን ደግሞ የሚያደርግ የማያስተውል የሩቅ የሆነውን የማያይ እንደ ዕውር ነው ይላል ጴጥሮስ። አንደኛ ጴጥሮስ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ ብትመለከቱት ከሩቅ የሆነውን አያይም ከኃጢአቱ መንጻቱን ረስቷል ይላል። እባካችሁ ወገኖች ሆይ ካስፈለገ በየሰዓቱ አስቡ። በኢየሱስ ክርስቶስ ደም መንጻታችሁን አስቡ። ድል አድራጊ አሸናፊ ክርስቲያኖች ለመሆን ከፈለጋችሁ ይሄንን አስቡ፣ ይሄን ተናገሩ፣ በዚህ ተመላለሱ። እግዚአብሔር አምላካችን የተመሰገነ ይሁን። ደሙን ልናስብ ይገባናል ሁልጊዜ። አንድ ጊዜ በቃ በፊት ፈሷል፣ አንድ ጊዜ ድሮ ተሰብከን አውቀናል በሚል አታቁሙ። ድል በዛ ውስጥ ነው ያለው። ሕይወት በዛ ውስጥ ነው ያለው። የገሃነም ደጅ የማይቋቋመን በዛ ጊዜ ነው። በአሁኑ ጊዜ ያለው ክርስትና እንደምትመለከቱት ጉልበት ያጣ ነው። ብዙ ክርስቲያኖች ሕይወታቸው ተሽመድምዶ ያለው በዚህ ምክንያት ነው። ተስፋቸውን አሟጠው አንዳንዶቹ የሚንገዳገዱት ከዚህ የተነሳ ነው። እኛው የምንመግባቸው መንፈሳዊ ምግብ ጥንካሬ አልሰጥ ብሏቸው እየተንገዳገዱ ነው ወገኖች፣ ወይ በጌታ ላይም እየተጠራጠሩ ነው። ዘወትር ልንሰብከው የሚገባ ስብከት ትምህርት ቢኖር ይህን ነው ሐዋርያው ጳውሎስ የሚናገረው። ራሱ ወዶ ፈቅዶ ነው የሚናገረው እዚህ ጋር ያለውን ነገር። ጌታ ይርዳን ሁላችንንም። ይቀጥልና አምላኩንና አባቱን እግዚአብሔርን ማለት ነው እንድናገለግል መንግስታትና ካህናት አደረገን ነው የሚለው። መንግስታትና ካህናት አደረገን በደሙ ከዋጀን በኋላ፣ በደሙ ከተዋጀን በኋላ ካህናት ነገስታት አደረገን ይላል። ወገኖች ሆይ በብሉይ ኪዳን ስርዓት ብትሄዱ የትኛውም ንጉስ ካህንና እንደገና ንጉስ የሆነ የለም፣ ማንም የለም። እኛ ግን ካህናቶችም ነገስታቶችም ተደርገናል። ለምን? የተዋጀነው በኢየሱስ ክርስቶስ ደም ነውና በእንስሳት ደም አይደለም። ይህን ሐሳብ ይደጋግሟል። እንደውም ምዕራፍ 5 ቁጥር 10 ላይ ሄደን ብንመለከት እዚሁ ራእይ ምዕራፍ 5 ቁጥር 10 ላይ እንደዚህ ይላል። ቁጥር 10 ላይ በጌታ ስም አነብላችኋለሁ። ለአምላካችን መንግስትና ካህናት አድርጎናል ይላል። ለአምላካችን ለእግዚአብሔር ለአባታችን መንግስታት ነገስታትና ካህናት እንድንሆን አድርጎናልና። ይሄ ታረደው በግ ኢየሱስ ክርስቶስ ወንድም የሆነን፣ ቤዛ የሆነን፣ ጠበቃ የሆነን፣ አለኝታ የሆነን፣ ተስፋ የሆነን፣ ጽድቅ የሆነን፣ ቅድስና የሆነን፣ ሁሉ በሁሉ የሆነልን ጌታ ኢየሱስ ክርስቶስ እሱ ሊቀ ካህናችን ሆኖ እኛ ካህናት እንድንሆንና አብ እግዚአብሔር እንድናገለግል ወደደ፣ መረጠ። ይህንን ነው የሚያሳስበን። ዛሬ እኛም ልናስበው የሚገባ ነገር ቢኖር ነው ይህንን ነው። ምዕራፍ 20 ቁጥር 6 ላይ ላንብብላችሁ። እዚሁ ራእይ ምዕራፍ 20 ቁጥር 6 ላይ ስንደርስበት ዝርዝር ሁኔታው እናያለን። እንደዚህ ይላል። በመጀመሪያው ትንሣኤ ተስፋ የሚሆኑ ብፁዓን ናቸው፣ ሁለተኛ ሞት በእነርሱ ላይ ስልጣን የለውም ካለ በኋላ ነገር ግን የእግዚአብሔር እና የኢየሱስ ክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ። ጌታ የተባረከ ይሁን። እሱ ሊቀ ካህናችን ሆኖ እኛ ካህናት ሆነን፣ እሱ የነገስታት ንጉሥ ሆኖ እኛ ነገስታት ሆነን 1000 ዓመት በምድር ላይ እንነግሳለን። እዚህ ራእይ ምዕራፍ 5 ቁጥር 10 ላይ በምድር ላይ ይነግሳሉ አለ ካህናት ከሆኑ በኋላ። እህቶቼ ወንድሞቼ ልብ በሉ። ይሄ ነው የሚጠብቀን ተስፋ። ይሄ የእውነት እውነት ነው። እንደዛ ከሆነ እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? ራሳችንን መፈተሽ ያለብን። እንዲህ አይነት የከበረ ስፍራ ከተሰጠን ምንድን ነው የምንፈልገው? Tell me፣ ምንድን ነው የሚጨመርልን የሚያስፈልገን? ምንስ ሊሰጠን ይገባል ከዚህ በላይ? አምላካችን ስሙ የተባረከ ይሁን። ይቀጥልና ምን እንደሚል ታውቃላችሁ? እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ዓይን ሁሉ ያያል ይላል። እዚሁ ላይ የወጉት ሳይቀሩ በደመና ቁጥር 7 ላይ ይመጣል፣ የወጉት ሁሉ ደግሞ ያዩታል አለ። Let me tell you፣ ይሄ ደመና የሚለው ምሳሌያዊ ደመና ሳይሆን literally ደመና ነው። በደመና ነው ጌታችን ኢየሱስ ክርስቶስ የሚገለጠው። እዚህ ጋር ብቻ አይደለም ተጽፎ የምታገኙት፣ ብዙ ቦታ ተጽፎ ታገኛላችሁ። ግን ጥቂት ቦታ ባነብላችሁ ደስ ይለኛል። ራሱ ጌታችን ኢየሱስ ክርስቶስ በደመና እንደሚገለጥ የተናገረበትን ቦታ ላንብብላችሁ። ማቴዎስ ምዕራፍ 24 ቁጥር 30ና ምዕራፍ 26 ቁጥር 64 ላይ እናነባለን። መጀመሪያ ምዕራፍ 24 ቁጥር 30 ላይ ያለውን ጌታ የተናገረው ላንብብላችሁ። በዚህ ጊዜ የሰው ልጅ ምልክት በሰማይ ላይ ይታያል፣ የምድር ወገኖች ሁሉ ያለቅሳሉ። የሰው ልጅ በሰማይ ደመና፣ ጌታ ይባረክ፣ በኃይልና በታላቅ ክብር ሲመጣ ያዩታል። በደመና ሲመጣ ያዩታል። ይህንን አይቻለሁ ወገኖች ሆይ፣ ኢየሱስ ክርስቶስ በደመና እንደሚመጣ ጌታ ራሱ አረጋግጦልኛል፣ አሳይቶኛል። ይሄ fake አይደለም፣ እውነት ነው። ምዕራፍ 26 ቁጥር 64 ላይ እንደገና ላንብብላችሁ፣ እንዲህ ይላል። ኢየሱስም አንተው ራስህ ብለኸዋል ይላል። ነገር ግን በተያዘ ጊዜ ማለት ነው። ነገር ግን ለሁላችሁ ልንገራችሁ፣ ወደፊት የሰው ልጅ በኃይል ቀኝ ተቀምጦ በደመና ሲመጣ ያዩታል። በደመና ሲመጣ ያዩታል። ጌታችን ኢየሱስ ክርስቶስ በደመና ይመጣል። Literal ብዙ ቦታ ተጽፎ ታገኛላችሁ። ወደ ተሰሎንቄ ሄደን ብንመለከት ምዕራፍ 4 ቁጥር 16 ላይ ብዙ ጊዜ የሚነበብ ነው። ይሄ ቃል ታውቁታላችሁ። ጌታ ኢየሱስ ክርስቶስ በኃያላን መላእክት ታጅቦ በታላቅ የእግዚአብሔር ድምፅ በሚገለጥበት ጊዜ በደመና ይገለጣል፣ እኛም በደመና እንነጠቃለን ነው የሚል። በደመና ነው የምንወሰደው። እውነት ነው፣ በደመና ነው የምንወሰደው። ግን ይሄ ደመና እንዳልኳችሁ የማይታይ ደመና፣ ልዩ ደመና፣ መንፈሳዊ የሆነ ደመና ሳይሆን literally ደመና ነው። ቅድም እንዳልኳችሁ ቃል በቃል መውሰድ ያለብንን ማወቅ አለብን። Yes፣ ኬንያ ውስጥ የሆኑ ክርስቲያን ነን የሚሉ ወገኖች አሉ። የሚገርማችሁ ነገር ነው። ኢየሱስ ክርስቶስ በደመና ይመጣል የሚለውን ቃል በቃል መውሰድ ትተው ደመና የሚላቸው ሰዎችን ነው ብለው ልጃገረዶቹን ሰብስበው ነጫጭ ልብስ ለብሰው ይጠብቋቸዋል። በሺህ የሚቆጠሩ ሄደን አይተናል። ከእነሱ ኢየሱስ ክርስቶስ ይወጣል ብለው ተመልከቱ፣ ምን ያህል ትልቅ ስህተት እንደሆነ። ኢየሱስ ክርስቶስ በደመና አንድ ቦታ፣ ሁለት ቦታ፣ ብዙ ቦታ ተጽፏል። በብሉይ ኪዳንም ተጽፏል። በደመና እንደሚገለጥ፣ በደመና ነው የሚመጣ። ኦ ኢየሱስ ክርስቶስ የተባረከው። እኛም በደመና ነው የምንነጠቀው፣ እንገለጣለን በደመና ከእሱ ጋር። ያ ቀን ወገኖች ሆይ ያልጠበቅነው የሚያስደንቅ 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 ቀን ነው። መደነቅ ከፈለጋችሁ ይሄንን እያሰባችሁ እየተደሰታችሁ እየተደነቃችሁ ኑሩ። በምትደሰቱበት ጊዜ የእግዚአብሔር ኃይል ይሞላችኋል። ቀጥሎ የተናገረውን ተመልከቱ። የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል ይላል። በደመና በሚመጣበት ጊዜ የወጉት ሳይቀሩ ዓይን ያለው ሁሉ ያያል ሲባል ኢየሱስ ክርስቶስ ተደብቆ አይመጣም። በግልጽ ነው የሚመጣው ማለት ነው። ዓይን ያለው ሁሉ ያየዋል፣ ይመለከተዋል። ጌታ ኢየሱስ በሚታይ ሁኔታ ነው የሚገለጠው።
ግን እዚህ አንድ ሐሳብ አለ፣ አንድ ሐሳብ አለ። ያም የወጉት ሁሉ ነው የሚለውና በዛን ጊዜ በመስቀል ላይ ሆኖ የወጋው ግን አንዱ ወታደር ነው። ብዙዎች እንደወጉት ነው የሚመስለውና ምን ማለት ነው? እንዴት የወጉት ሁሉ ተባለ ብለን ብንል ይህንን ሐሳብ ግልጽ የሚያደርግልን ምን ማለቱ እንደሆነ ዕብራውያን ምዕራፍ 6 ላይ ሄጄ አነብላችኋለሁ። ምዕራፍ 6 የዕብራውያን መጽሐፍ ላይ ሄጄ አነብላችኋለሁ። የዕብራውያን መጽሐፍ ምዕራፍ 6፣ መጽሐፍ ቅዱስ የያዛችሁ አብረን ብናነብ ደስ ይለኛል። ከቁጥር 4 ጀምሮ በጌታ ስም አነብላችኋለሁ። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ የሆኑትን መልካሙንም የእግዚአብሔር ቃልና ሊመጣ ያለውን ኃይል የቀመሱትን በኋላ የካዱትን እንደገና ወደ ንስሐ መመለስ አይቻልም። Why? ለምን ቢባል ቀጥሎ ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔርን ልጅ እንደገና ይሰቅሉታል፣ እንደገና ይሰቅሉታል፣ እንደገና ይሰቅሉታል። እነማን ናቸው? በጌታ በክርስቶስ ኢየሱስ አምነው በደሙ ተዋጅተው በመንፈስ ቅዱስ ተሞልተው ሰማያዊውን ብርሃን ተካፍለው የካዱ፣ ሆነ ብለው የካዱትን እዚህ ጋር ያስቀመጠልን ወደ ንስሐ ማምጣት አይቻልም። ለምን? እነሱ የእግዚአብሔርን ልጅ ይሰቅሉታል ይላል። ይሰቅሉታል። እነኚህ ናቸው እንግዲህ ኢየሱስ ክርስቶስ ሲመጣ የወጉት ሁሉ ያዩታል የተባለላቸው። ወገኖች ሆይ ከጌታ ጋር እንጣበቅ። ወዳ ወዲህ ልንል አይገባንም። ኢየሱስ ክርስቶስ ደሙን ያፈሰሰው አንዴ ነው፣ ሁልጊዜ አይደለም። በደሙ ያገኘነውን የኃጢአት ስርየት ወገኖች ሆይ እንጠብቅ። እንደተነገረው ተስፋ ቃል ኢየሱስ ክርስቶስ በደመና ይመጣል። ምን አይነት የሚያስደንቅ ቀን ነው! እኔና እናንተ ድንገት ተለውጠን በደመና ስንሄድ፣ የሞቱን በጌታ ኢየሱስ የሞቱ ወገኖቻችን ተነስተው በደመና በአየር ላይ ስንገናኝ፣ ከዛም በኋላ ወደ ዘለዓለማዊ ውስጥ ስንገባ ይታያችሁ። እስቲ ዘለዓለማዊ ውስጥ ግቡና አስቡ። የማይቀር እውነት ነው። ዘለዓለማዊ ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። ቀጥላለን። በሚቀጥለው ጊዜ ደግሞ ከቁጥር 9 ጀምሮ፣ ምዕራፍ 1 ከቁጥር 9 ጀምሮ እንቀጥላለን። እስከዛ ድረስ አንብቡ፣ ተዘጋጁ። የእግዚአብሔር ብፅዕና በእናንተ ላይ ይመጣል። ሰላም ሁኑ። በሰላም እግዚአብሔር ያገናኘን።